የመጨረሻው ቃለ ተውኔት። ደራሲ ፍሬድሪክ ብራውን፣ ተርጓሚ አሸናፊ አሰፋ። ባንኮኒው እርጥብና የተጨማለቀ ነው። ልዑል ቻርለስ ሃኖቨር ግሪሻም የታች ክንዱን ከፍ ያለውና ደረቁ ክፈፍ ላይ አድርጓል። ስቴጅ ክራፍትን እያነበበ ነው። ያለ አንድ ሱፍ ከሆነና እሱም የነተበ ከሆነ ባንኮኒው ላይ ማሳረፍ ያለብህ ክርንህን ሳይሆን የታች ክንድህን እንደሆነ ታውቃለህ። ስትቀመጥ 1 ወይም 2 ኢንች ያክል ሱሪህን ከጉልበት ላይ ሰብሰብ እንደምታደርገው ማለት ነው። በተለይ ተዋናይ ከሆንክ እነዚህን ነገሮች አትረሳም፣ አስታውሰህ ታደርጋቸዋለህ። ተዋናይ የነበርክ የነበርክ ግን መናኛ ተዋናይ የነበርክ፣ ያልተሳካልህና መቼም የማይሳካልህ ሆነ እንኳ ቀሪው ሕይወትን እየገፋ ያለው በ blackmail፣ ማለትም ሰዎችን ስለ እናንተ ማውቀውን ምስጢር አወጣለሁ እያሉ እያስፈራሩ ገንዘብ በመቀበል የምትኖር ሆኖም እንኳ ደስ በሚል የበልግ ቀን ከቀኑ 8 ሰዓት በዞረ ድምር አልባሌ መሸታ ቤት ውስጥ ርካሽ ቢራ እየጠጣህ እንኳ ከንቱነት እየተሰማ የማትረባ መሆንህን ጠንቅቀህ እያወቅህ እንኳ እነዚህን ነገሮች አትረሳም፣ ታስታውሳለህ። አሁን ባለታሪካችን blackmailer ነው። ማለትም በመልካም ጊዜ የሰሙትን፣ በአጋጣሚ ያወቁትን ወይም የጉዳዩ ባለቤት ራሱ የነገራቸውን ወይም ከሌሎች የሰሙትን ወይም አነፍንፈው ያገኙትን የሰዎች ምስጢር አወጣለሁ በማለት ሰዎችን እያስፈራሩ ገንዘብ በመቀበል ከሚኖሩ ሰዎች አንዱ ነው ይህ ባለታሪካችን። እናም እንደ ሁሌው ስቴጅ ክራፍትን እያነበበ ነበር። ተዋናይ አይደለ? ወግ ነው። አንድ ጽሑፍ እግረ መንገዱን አየ። አዲስ ስለሚወጣ ተውኔት የተጻፈ ዘገባ። ሁለተኛው አንቀጽ ላይ የጸሐፊ ተውኔቱን ስም አነበበ። የአንድ አይኑ ቅንድብ 1 ሙሉ ሚሊሜትር ወደ ላይ ተሰቀለ። ቀለብ የሚሰፍርለት ዋይን ካምፕቤል አዲስ ተውኔት ጽፏል። ከ3 ድፍን ዓመታት በኋላ መሆኑ ነው። ቶሎ ቶሎ ጻፈ አልጻፈ ለዋይን ጉዳዩ አይደለም። የመጨረሻዎቹ ሁለት ተውኔቶቹ አይደለም ለኪስ ለምላስ በሚከብድ ዋጋ ነበር ለሆሊውድ የተሸጡት። ዋይን ካምፕቤል ጻፈ አልጻፈ ምንም አይጎልበትም። ካቪየር ይበላል፣ ሻምፓኝ ይጠጣል። አዲስ ተውኔቶች ተጻፉ አልተጻፉ፣ ባለታሪካችን ልዑል ቻርለስ ሃኖቨር ግን ሃምበርገር ሳንድዊች ሲበላ፣ ቢራ ሲጠጣ ይኖራል። የሚያበሳጨው ሃምበርገር ሳንድዊች መብላቱና ቢራ መጠጣቱ አይደለም። ይሁን ግድ የለም። የሚቀፈው ገንዘቡን የሚያገኝበት መንገድ። Blackmail፣ ቀፋፊ ቃል። ቃሉ የምር ያስጠላዋል። ሰውን ምስጢርን አወጣለሁ ብሎ ገንዘብ መቀበል በእውነት አስጠሊታ ነው። አሁን ግን ምናልባት፣ እንዲያው ምናልባት ታሪኩ ሊለወጥ ይችላል። ሌላው ቢቀር ለተፈጠረው ዕድል ብቻ ዋንጫውን ከፍ ማድረግ ይገባዋል። ባንኮኒውን ተመለከተ። 50 ሳንቲም አለች። የቀረችውን $1 ከኪሱ አወጣና ያለው ደረቅ ቦታ ላይ አኖራት። ማክ ተጣራ። አስተናጋጁ ማክ በግድግዳው አሻግሮ ህዋውን እያጤነ ነበር። ነቅቶ ወደ ልዑል ቻርለስ ሄደ። እሱኑ ላምጣ ቻርሊ አለ ማክ። እሱኑ አይደለም ማክ፣ አሁን ቡናማ ቢጫውን ፈሳሽ። ውስኪ ማለት ነው? እንዴታ፣ እንዲያ ማለቴ ነው እንጂ አንድ ለአንተ አንድ ለኔ። አሃ፣ ከወይኑ ጋር የኔም ማላቅ ሕይወት ሲል የኦማር ሀያም ቅኔን አንድ ስንኝ ጨረፍ አድርጎ አስታወሰ። ማክ አንዳንድ ጉንጭ ውስኪ ሁለት ብርጭቆዎች ላይ ቀዳ። የልዑል ቻርለስን የቢራ ብርጭቆ ሞላው። ቀጣዩ በእኔ ነው አለ ማክ። Cash register ኡ ላይ 50 ሳንቲም መታ። ልዑል ቻርለስ አንድ ጉንጯን የውስኪ መለኪያ አነሳና ከፍ አድርጎ ያዛት። አሻግሮ ተመለከተ። አስተናጋጁን ማክ አልነበር የሚመለከተው ታዲያ። ከጀርባ ባለው ቆሻሻ መስታወት የራሱን ምስል አየ። እጅግ ታዋቂ የሚመስል ሰውዬ መልሶ አየው። ፈገግታ ተለዋወጡ። ከዚያ ሁለቱም ማክን አዩት። አንዳቸው ከፊት ለፊት፣ ሌላቸው ከጀርባ። ለክቡር ጤና ማክ አሉ ሁለቱም። ልዑል ቻርለስ ጮክ ብሎ የእሱ ነጸብራቅ ደግሞ ድምፅ ሳያሰማ። ማክ ቀና ብሎ አየውና አጭቤ ነገር ነህ ቻርሊ፣ ደስ ትለኛለህ፣ ግን አንዳንዴ የምር ልዑል ትመስለኛለህ። እኔ እንጃ አላውቅም። ምናልባት የጸጉር ዘለላ ይሆናል ድንበራቸው የእውነትና ሐሰት አለ ልዑል ቻርለስ አሁንም ከኦማር ሀያም ቅኔ አንዲት ዘለላ አስታውሶ። እኔ የምልህ ማክ፣ እንዲያው ምናልባት ኦማርን ታውቅ ይሆን? ኦማርማ? ድንኳን ሠራተኛው ታላቁን የጥንት ሽማግሌ ነዋ። ማክ ይችን ስማማ። ኋላ አንዱ ጠባሳ ሸንካፋ መሳዩ ተንጋዶ ተነሳ። ሁሉም ያሹፍብኝ ወጥቶ ውልግድግዴ እጁ ሲያነጥስ ሲቀርጥ ተንቀጠቀጠ እንዴ። የኦማር ሀያምን ግጥም ነበር በቃሉ የወጣው። አልገባኝም አለ ማክ። ልዑል ቻርልስ በረዥሙ ተነፈሰ። እንዴት ነው ማክ፣ ውልግድግዴ ወጥቷል እንዴ? ከልቤ ነው የምጠይቅህ። ስልክ ደውዬ ወሳኝ ቀጠሮ ላስይዝ ነው አድባሯ ከቀናች ነው እንግዲህ። ስታይኝ እንዴት ነው? ሰው መስላለሁ ወይስ ውልግድግድ ወጥቷል? ለክፉ አትሰጥም ቻርሊ አለ አስተናጋጁ ማክ። ልዑል ቻርለስ በእርጋታ ፈገግ አለ። አንድ መለኪያ የሚያስጠጣ ፍራንክ ያለኝ ይመስለኛል። ቅዳልኝ። ማክ ቀዳለትና ወደ ሌላ ደንበኛ ሄደ። ሞቅታ መጣ። ለስስ ያለ ሞቅታ። መስታወት ውስጥ ያለው ምስል ፈገግ አለለት። ሁለቱ ብቻ የሚጋሩት የሆነ ምስጢር ያላቸው ይመስላሉ። አላቸው ደግሞ። በመጠጡ አጋዥነት ሊረሱት እየሞከሩ ነው። መርሳትም ካልተቻለ እያዋከቡ የሆነ የአእምሮ ስርቻ ውስጥ መወሸቅ። ደስ በሚለው ሞቅታ ተገፋፍቶ፣ ስካር አይደለም ሞቅታ ነው። እናም ደስ በሚለው ሞቅታ ተገፋፍቶ መስታወት ውስጥ ያለው ሰው እንደተለመደው አጭበርባሪና የውድቀት ምሳሌ ነው ልዑል ቻርለስ። ሕይወትን የምትገፋውን በ blackmail ነው። ሰዎችን ሚስጥራቸውን ዘከዝካለሁ እያሉ በማስፈራራት አላለውም። ይልቁንም እንዲህ ነበር ያለው። ጥሩ ሰው እኮ ነህ ልዑል ቻርለስ። ላለፉት ጥቂት ዓመታት ቁጥራቸውን እንርሳውና እድል ስትጫወትብህ ቆየች እንጂ መልካም ሰው ነህ። አሁን ነገሮች ሊለወጡ ነው። መድረኩን ትፈነጭበታለህ። ተመልካቹን በእጅ መዳፍ ትይዘዋለህ። ተዋናይ ነህ ወዳጄ። ሁለተኛውን መለኪያ ውስኪ ጨለጠውና ቀስ ብሎ ቢራውን እያጣጣመ የተዋናዮች መጽሐፍ ቅዱስ የሆነው Stagecraft ላይ ያየውን ዘገባ ዳግም አነበበ። ብዙ ዝርዝር የለውም፣ ያለው ግን በቂ ነው። የሜሎድራማው ርዕስ እንከን የለሽ ወንጀል ይሰኛል። ይህ ብዙም አይጠቅምም። ደራሲው ዋይን ካምፕቤል። ይህ እጅግ ጠቃሚ ነው። ጸሐፊ ተውኔቱ ዋይን ለተዋናይነት ሊመለምለው ይችላል። ዋይን ይህችን መሞከር አያቅተውም። በ blackmail ዛቻ ምናምን አይደለም። እንዲያውም ከነጭራሹ በተቃራኒው ነው፣ በፍላጎት። ይህ ብዙ ጠቃሚ ነገር ባይሆንም ተውኔቱ የገንዘብ ድጋፍ የሚደረግለት produce የሚደረገው በኒክ ቆርኒያኖስ መሆኑን አንብቧል። ቆይ ግን በእርግጥ የገንዘብ ድጋፉ የሚገኘው ከኒክ ቆሪያኖስ መሆኑ ጠቃሚ አይደለምን? እስኪ በስክነት አስብበት። ልክ ነው፣ ልክ ነው፣ ጥቅም አለው። ኒክ ቆሪያኖስ ከየት መጣ ሳይባል በአንድ ጀንበር ዲታ ሆኖ ከተፍ ያለ ሰው ነው። ታዋቂና ገናና ባለሀብት። እንከን የለሽ ወንጀል አንድም የገንዘብ እጥረት ብሎ ነገር አይገጥመውም። ድጋፍ አድራጊው ኒክ ከሆነ ሰውየው የማይነጥፍ ምንጭ ነው። እንዲህ የምትል ወሬ አለች። ሳይቋረጥ ለ40 ሰዓታት በተደረገ የካርታ ቁማር ኒክ ግማሽ ሚሊዮን ዶላር ተበልቷል። ኒክ ምን ቢያደርግ ቆንጆ ነው? ሳቀ። አዎ ሳቀ። ቻው። ሌላም ደስ የማይሉ ብዙ ወሬዎች አሉ ስለ እርሱ የሚነገሩ። ፖሊስ ግን በአንዱም ላይ ማስረጃ ሊያገኝ አልቻለም። ልዑል ቻርልስ አእምሮ ውስጥ በተፈጠሩ የሐሳብ ሩካቤዎች በተወለደው ዲቃላ ሐሳብ ፈገግ አለ። የተውኔቱ ርዕስ እንከን የለሽ ወንጀል ነው። የኒክ ቆሪያኖስ ወንጀሎችም እንከን የለሾች ናቸው። ግጥምጥሞሽ ይሆን እንዴ? ይህ ሐሳብ ለቆሪያኖስ መጥቶለት ይሆን ብሎ አሰበ። ምናልባት የተመሳስሎሽ ማርኮት እንደሆነስ እጁን ተውኔት ውስጥ ሄዶለው። ልዑል ቻርለስ የራሱ ሐሳብ ገረመው። ፈገግ አለ። የሕይወት ጥቃቅንና አነስተኛ ደስታዎች የሚገኙት እንደነዚህ ካሉ ሐሳቦች ነው። እንዲህ ያሉ ነገሮችን በማሰብ ጥቃቅንና አነስተኛ ደስታ ታገኛለህ። ተሸናፊ፣ መሳቂያ፣ ተራ አጭበርባሪ እንደሆንክ ጠንቅቀህ እያወቅህ በአእምሮም ይሁን በሰውነት አኳኋን ምንም እንዳልተፈጠረ ታስመስላለህ። በእንደዚህ አይነት ጥቃቅንና አነስተኛ ደስታዎች ሕይወትህን ትገፋለህ። ወጉ አይቀርም፣ ሕልምም ይኖርሃል፣ ለዚያውም ታላላቅ ሕልሞች። ሕይወት እንዲህ ናት። ልዝብ ፈገግታው ፊቱ ላይ እንዳለ መልሱን አንስቶ ከቡና ቤቱ ፊት ለፊት በሩ አጠገብ ወዳለው የስልክ ቁም ሳጥን ሄደ። የዋይን ካምፕቤልን ቁጥር ደወለ። ዋይን፣ ቻርለስ ግሪሻም ነኝ አለ። አቤት። ዋይን መለሰ ከዚያኛው ጫፍ። ቢሮ መጥቼ ላገኝ ፈልጌ ነበር። ይኸውልህ ግሪሻም ስማኝ፣ ተጨማሪ ገንዘብ ከሆነ የምትፈልገው የለም። ከ3 ቀናት በኋላ የተወሰነ ገንዘብ ይላክልሃል። ባለፈው ተስማምተሃል፣ ድብና አድርገህ ተስማምተሃል። በመደበኛነት ያንን ያክል ገንዘብ የምሰጥ ከሆነ አንተ። ዋይንን አላስጨረሰውም። ዋይን ገንዘብ አይደለም፣ ተቃራኒውን ነው ወዳጄ። እንዲያውም ገንዘብ ከማውጣት ያድንሃል። እንዴት? ቅዝቅዝ ባለ ድምፅ ጠየቀ ዋይን። ጥርጣሬ በሽ ነው ድምፅ ውስጥ። ለአዲሱ ተውኔትህ ተዋናዊ ትመለምላለህ። አውቃለሁ አውቃለሁ፣ ቀጥታ ምልመላውን አንተ እንደማታደርግ አውቃለሁ። ግን አንዲት ቃል ካንተ፣ አንተ አንዲት ቃል ብቻ ብትል ዋይን የሆነች ክፍል እንድጫወት ያደርጉኛል። ወላ ዝም ብሎ አልፎ ሂያጅ ገጸ ባህሪ እንኳ ለምን አይሆንም? የፈለገው ይሁን። በዚህ ከተባበርከኝ ሁለተኛ አላስቸግርህም ሲል ተማጸነ። ተውኔቱ እስኪያልቅ ድረስ ብቻ ነው የማታስቸግረኝ አይደል? ጠየቀ ዋይን። ልዑል ቻርለስ ግሮሮውን አጸዳ። እያዘነ እንዲህ አለ። አዎ፣ ተውኔቱ እስኪያልቅ ድረስ ብቻ ነው የማላስቸግርህ። የአንተ ተውኔት ግን ለረዥም ጊዜ መድረክ ላይ የመቆየት ዕድል አለው ዋይን። ቃለ ተውኔቱን አጥንተህ ሳትጨርስ በስካር ምክንያት እንደማትባረር እርግጠኛ ሁን አለው ዝነኛው ጸሐፊ ተውኔት ዋይን። በሥራ ላይ ያለው አልጠጣም ጨርሶ። የሆነች ቦታ ብትፈልግልኝ ምን ትሆናለህ? በእኔ ይሁንብህ፣ አላሳፍርህም። መተወን እንደምችል ታውቃለህ። በብቃቴ ትተማመናለህ አይደል? አዎ። የቂም ይሁን የቅሬታ ጉሩምሩምታ ነገር አለው ድምፁ። የፈለገው ይኑረው፣ ዋናው መልሱ አዎ መሆኑ ነው። ቀጠለ ዋይን። መልካም እንግዲህ ሌላው ቢቀር ለአንተ የምሰጠውን ገንዘቤን እንደማተርፍ ነግረኸኛል። እንዴት አይነት ዘናጭ መከራከሪያ መሰለ! እሱ ራሱ አንድ መደራደሪያ ሆነዋል። 14 ተዋናዮች ናቸው የሚመለመሉት እና እኔ ይመስለኛል። አሁኑኑ መጣው ዋይን፣ አሁኑኑ መጣው እና አመሰግናለሁ፣ እጅግ አመሰግናለሁ። መጣሁ። የሕዝብ ስልክ ቁም ሳጥኑን ለቆ ወጣ። ቅዝቅዝና ጥርት ያለው አየር ተቀበለው። ወደ መድረክ መመለሱን በማስመልከት የፍንጥር ለመጠጣት እንዳይወሰወስ ፈራ። እዚህ ጋር ራሱን አስተካከለ። ከጠጣም የሚጠጣው ወደ መድረክ መመለሱን በማስመልከት አይሆንም። ምናልባት ወደ መድረክ ሊመለስ መቻሉን በማስመልከት ነው መሆን ያለበት። ውሎ አለየማ ገና ቁርጡ አልታወቀም። ዋይን ካምፕቤል ትብብር አድርጎለትም ላይሳካ ይችላል። ወደ የምድር ውስጥ መተላለፊያው እየሄደ ትንሽ ተንቀጠቀጠ። ጃኬት መግዛት አለበት። ከሚቀጥለው ወር፣ አዎ ከሚቀጥለው ወር ምንድን ነው የሚባለው? ከሚቀጥለው ወር ዳረጎቱ፣ አዎ በሚቀጥለው ወር ከዋይን ካምፕቤል ከሚቀበለው ዳረጎት ተበድሮ ጃኬት መግዛት አለበት። ቅዝቃዜው እየከፋ መጣ። በጣም ተንቀጠቀጠ። የምድር ውስጡን መተላለፊያ አቋርጦ ወደ ዋይን ቢሮ አመራ። የዋይን ቢሮ ይሞቃል። የዋይን አቀባበል ግን ቀዝቃዛ ነበር። ዋይን ያለበት ተጎልቶ ዝም ብሎ አየው። በመጨረሻም እንዲህ አለ። ገጸ ባህሪውን አትመስልም ግሪሻም፣ ኩነኔ ይሉሃል ይሄ ነው። ነገርየውን አትመስልም። አስቂኝ ነገር ነው። ልዑል ቻርልስ እንዲህ አለ። ለምን አስቂኝ እንደሆነ አላውቅም። እንዲሁ በተፈጥሮ ሁኔታ ገጸ ባህሪውን መምሰል አለመምሰል ይችን ታክል ለውጥ አያመጣም። ሜካፕ የሚባል ነገር አለ፣ መተወን የሚባል ነገር አለ። እውነተኛ ተዋናይ የትኛውንም ገጸ ባህሪ መምሰል ይችላል። ዋይን ትዝብት ላይ በሚጥል ሁኔታ የታፈነ ሳቅ ሳቀ። እንዲህ አለ። አስቂኝ እንደሆነ አልታወቀም ግሪሻም ነው፣ ግን አንተ ልትሞክራቸው ትችላለህ ብዬ ያሰብኳቸው ሁለት ክፍሎች አሉ። አንደኛው በቃ ዝም ብሎ አልፎ ሂያጅ ገጸ ባህሪ ነው። ሶስት ቦታዎች ላይ ብቻ በጣም አጫጭር ወሬዎች ይኖሩሃል። ሌላኛው ግን። አቤት አለ ልዑል ቻርልስ። አስቂኝ ነገር ነው ግሪሻም። ተውኔቴ ላይ blackmailer አለ። ኩነኔው እዚህ ጋ ነው ያለው። አንተ እልል ያልክ blackmailer ነህ። ሚስጥር አወጣለሁ እያልክ ብር የምትቀበል። ባለፉት 5 ዓመታት እኔ ነበርኩ ሳሳድግህ የነበረው። ኖርክብኝ አለ ስመጥሩ ጸሐፊ ተውኔት ዋይን። ድርጊቴ አግባብና ምክንያታዊ ነው። ፍላጎቶቼ መጠነኛ ናቸው። አንድም ቀን ከፍ አድርጌያቸው አላውቅ አለ ልዑል ቻርልስ። የ blackmailer ኦች ቀንደኛ ተምሳሌት ነህ ግሪሻም። እንከን አይወጣልህም፣ የሚያክልህ የለም። በእውኑ ዓለም አንተን መሳይ ሰው መኖሩን ማወቅ አዝናኝ ነገር ነው። እውነቴን ነው የምነግርህ። ታላቁ ፌዝ ምን መሰለ? በእኔ ተውኔት ላይ አንተ blackmailer ኡን ሆነህ እንድትጫወት መፍቀድና ተውኔቱ መድረክ ላይ እስከሚቆይ ጊዜ እኔ ለአንተ blackmail አለመክፈሌ ነው። ተውኔቱ ይከፍልሃል። ብዙ ድርሻ ያለው ጎልቶ የሚታይ ረዳት ገጸ ባህሪ ነው። ከእኔ ከምታገኘው የሚበልጥ ክፍያ ታገኛለህ። ግን ምን? ተቻክሎ ጠየቀ ልዑል ቻርለስ። አትመስልም። አንተ blackmailer ከመሰልክ እኔ ድራሼ ይጥፋ። እንደ blackmailer አሳማኝ ገጸ ባህሪ አይወጣም። ሽቁጥቁጥ ነህ። በዚያም ላይ ሰውም blackmail ስታደርግ ሀፍረት ሊገል ነው የሚደርሰው። አትንገረኝ፣ አውቃለሁ፣ አትንገረኝ፣ አውቃለሁ። ሆድህንና መጠጥህን የሚያስችል ሥራ ቢኖርህ ወይም ሁለቱን የምታሸንፍበት ምንም አይነት አማራጭ ቢኖርህ ነገርየውን እንደማታደርገው አምናለሁ። እኔ ተውኔት ውስጥ ያለው blackmailer ግን ጨካኝና አይበገሬ ነው። እንዲያም ነው መሆን ያለበት፣ ግድ ነው። የአንተ ብጤውን blackmailer ሰዎች አምነው አይቀበሉም። ግሪሻም እድሉን ስጠኝ ዋይን፣ እስኪ እሱን ክፍል ላንብበው እስቲ አለ ልዑል ቻርለስ። ትንሿን ክፍል እንድትጫወት ብንስማማ ይሻለናል። አልፎ ሂያጅ ገጸ ባህሪ ቢሆንም እቀበላለሁ ብለሃል። እሱኛው ይሻልሃል። ተቀባይነት የምታገኘው ልሙጡን ገጸ ባህሪ ብትጫወት ነው። መሰሪና ጨካኝ አትመስልም። እሺ ላንብበው፣ ቢያንስ ላንብበው እስቲ። ዋይን በምንቸገረኝ ትከሻውን ነቀነቀ። ጠረጴዛው ጥግ ጋር የተቀመጠ የተጠረዘ ረቂቅ ጠቆመው። ጥራዙ ከዋይን ይልቅ ለልዑል ቻርልስ ይቀርባል። እሺ እንግዲህ ገጸ ባህሪው ሪክተር ይባላል። ያንተ ታላቁ ትዕይንት ረዥሙና መሳጩ ንግግር 2 ገጽ ያክል ይረዝማል።
የመጀመሪያው ገቢር ትዕይንት 1 የጀርባ ገጽ ጀምሮ አለልህ። በል ጀምር፣ አንብብልኝ እስቲ። የልዑል ቻርልስ ጣቶች በጉጉት በስሱ ተንቀጠቀጡ። የመጀመሪያውን ገቢር ትዕይንት 1ን አገኘው። ገለጠ። መንፈሱ እንዲገባኝ በመጀመሪያ ለራሴ ላንብበው ዋይን። ዘለግ ያለ ንግግር ነው። በፍጥነት ሁለት ጊዜ አነበበው። ቀጨም አደረገው። የራሱ አደረገው። አደገኛ ሸምዳጅ ነው። ረቂቁን አስቀመጠ። ውቃቢው እስኪመጣለት ትንሽ አብሰለሰለ። ፊቱ ቀዝቃዛና የማይበገር ሆነ። አይኖቹ ቆባቸውን ገርበብ አድርገው ለበሱ። ቆመ። ዴስኩን በእጆቹ ተደገፈ። የዋይንን አይኖች በአይኖቹ ቆንጥጦ ያዛቸው። ንግግሩ እንደ ዶፍ ወረደ። ድምፁ ስለት አለው። እንደ ብረት ይቀዘቅዛል፣ በድን ያደርጋል። ዋይን እየሰማው አይኖቹ እየፈጠጡ መጡ። ተዋናይነትን ለምታፈቅረው የልዑል ቻርልስ ነፍስ ይህ ጥዑም የመንፈስ ምግብ ነበር። ዋይን እንዲህ አለ። ድራሼ ይጥፋ ብዬ ምላለው መተወን ትችላለህ። መልካም እንግዲህ ይህን ገጸ ባህሪ እንድትጫወት እተጋለሁ። ውስጥ ያለ አይመስለኝም ነበር፣ አለ ማለት ነው። እየጠጣ ጉድ እንዳትሰራኝ ግን አደራ። አልጠጣም። ልዑል ቻርለስ ተቀመጠ። ንግግሩን ሲያደርግ እርግትና ቅዝቅዝ ብሎ ነበር። በትንሹ ተንቀጠቀጠ። መንቀጥቀጡ እንዲታይበት አልፈለገም። ዋይን የመጠጥ ሱስ ወይም ሕመም ነው ብሎ ሊያስብ ይችላል። ጉጉትና ወደር የሌለው ደስታ እንደሆነ ላይገባው ይችላል። አዲሱ ሕይወት አሃዱ ተብሎ ሊቆጠር ነው። የዳግም ማንሰራራቱ ተስፋ እውን መሆን ሊሆን ይችላል። ይህችን ቅጽበት ምን ያክል በተስፋ ሲጠብቃት እንደኖረ ማሰቡ ይቀፋል። ምርጥ ረዳት ተዋናይ ሆኖ ሊጫወት ነው። ለዚያውም የዋይን ካምፕቤል ተውኔት ላይ። የዋይን ተውኔቶች ደግሞ መድረክ ላይ ብዙ የሚቆዩ አይነት ናቸው። የስኬት መንገድ ተጀመረ ማለትም አይደል? ጥያቄ የለውም። ፕሮዲውሰሮች ሊያዩት ይጀምራሉ። ከዚያ በኋላ ሻል ያለ ገጸ ባህሪ ይጫወታል። ከዚያ በኋላ ሌላ ሻል ያለ ገጸ ባህሪ፣ ከዚያ ደግሞ እያለ ይቀጥላል። ራሱን እያሞኘ እንደሆነ ታውቆታል። ተስፋ ግን የምር ውስጡ አለ። የደስታው መጠን አይነገርም። እንዲህ በኃይለኛው የሚያሰክር መጠጥ የትኛው መሸታ ቤት ውስጥ የለም። በደስታ ሰክሯል። እልል ያለ ስካር። መረ እንዲያውም የሼክስፒር ሥራዎች ዳግም ሲመደረኩ የመተወን ዕድል ሁሉ ይኖረዋል። ሼክስፒር ሁሌም ደግሞ ደጋግሞ እንደተመደረከ ነው። የሼክስፒርን አብዛኛዎቹን ዋነኛ ገጸ ባህሪያት በደንብ ያውቃቸዋል፣ ሸምድዷቸዋል። የተወነው ግን ጥቃቅንና አነስተኛ ገጸ ባህሪያቱን ነው። የማክቤዝ አብይ ገጸ ባህሪ ቢሉ ማክቤዝ ነው። የማክቤዝ ያ ወደር የለሽ ንግግር መጣበት። ሼክስፒርን ብትሆን ምኞቴ ነበር ዋይን። የጻፍከው ተውኔት ደግሞ ማክቤዝ። ማክቤዝ ውስጥ ብዙ ድንቅ ነገሮች አሉ፣ እጅግ የተዋቡ ነገሮች። ይህን ስማማ። የነገ ውሎ፣ የነገ ውሎ፣ የነገ ውሎ ከቀን ወደ ቀን ይሳባል፣ በዕድሜ ንፉግ ጀርባ ታዝሎ እስከ መጨረሻይቱ የጊዜ ቀነ ቀጠሮ ትላንትናን ትላንት በስቲያን ለጅሎች ጥርጊያ አሳምሮ ወደ ሞት ትቢያ ይሸኛል። ዛሬ ፈጥሮ ነገ ቀብሮ፣ ኧረ ከቶውኑ ቅሪ። ይሄኔ ዋይን ተቀበለው። አንቺ ክፉ የዕድሜ ጭላንጭል ወዘተረፈ። ምንም ጥርጥር የለውም ውብ ነገር ነው። እኔም ሼክስፒርን ብሆን ምኞቴ ነው ግሪሻም። ስሰማ ለመዋል የሚያስችል ጊዜ ግን የለኝም። ሌሎች ብዙ ሥራዎች ይጠብቁኛል። ልዑል ቻርልስ በረዥሙ ተነፈሰና ቆመ። ማክቤዝ አጀግኖታል። መንቀጥቀጡ አሁን የለም። አንተ ብቻ አይደለም፣ ሁሉም ሰዎች ለመስማት የሚሆን ጊዜ የላቸውም። መልካም እንግዲህ ዋይን፣ እጅግ በጣም አመሰግናለሁ። አንዴ ቆይ። አወራርህ ተዋናዮችን የምመለምላቸው እኔ እንደሆንኩና ኮንትራቱን አስፈርሜ የጨረስን አስመሰልከው። እኔ የመጀመሪያው መሰናክል ነኝ። የመጀመሪያውን መሰናክል ብቻ ነው ያለፍከው። ዳይሬክተሩ ነው ተዋናዮችን የሚመለምለው። ምልመላው ላይ እኔና ቆሪያኖስ ምክር እንለግሳለን፣ ተስማምተን እናጸድቃለን። እስካሁን ዳይሬክተር አልቀጠርንም። ዲክሶን የሚሆን ይመስለኛል። 100% እርግጠኛ አልሆንም ገና። እሱን ላናግረው በትንሹ አውቀዋለሁ። እስካሁን ቁርጥ ያለ ውሳኔ የለም። አንተን ወደ እሱ ብልክ እሱን እንደምንቀጥረው እርግጠኛ ይሆንና ብዙ ገንዘብ ሊጠይቀን ይችላል። ያን ያክል ውድ ዳይሬክተር ነው እያልኩ አይደለም። ኒክን ማናገር ትችላለህ። ገንዘብ የመደበው እሱ ስለሆነ የተዋናዮች ምልመላ ላይ ተሰሚነት ይኖረዋል። እሺ በቃ እሱን አናግረዋለሁ። ዋይን የኪስ ቦርሳውን አወጣ። ይኸውልህ $20 ነው አለ። አቋምህን መላ አብጅለት። ጸጉርህን ተስተካከል፣ ጺምህን ተላጭ፣ ጸዳ ያለ ሸሚዝም ልበስ እስቲ። ሱፍ ለክፉ አይሰጥም፣ ትንሽ ብትተኩሰው ሸጋ ነው። እና ምን ይሆናል መሰለህ? አቤት። $20 ስጦታ አይደለም አለ ዋይን። በሚቀጥለው ወር ከምሰጥ ላይ ይቆረጣል። አሪፍ ውል ነው። ጋሽ ቆሪያኖስ እንዴት ልቅረበው? ገጸ ባህሪውን በደንብ መተወን እንደምችል ላሳየው? ልክ ላንተ እንዳሳየው። ዋይን ካምፕቤል አገጠጠ።
የገጸ ባህሪውን ንግግር በለው ባክህ፣ ልክ ለእኔ ባልክልኝ ቅላጼ በለው። ምላስ ላይ ነው ጨዋታው። ያንተ ብጤ ተዋናዮች እንደሚያደርጉት እንደ ተራ ወሬ አትድፋው። ለዚህ ለዚህ ማንኛውንም ለፍላፊ መንገደኛ ተዋናይ ማድረግ ይቻላል። አየር አታላምጥ። ሼክስፒርን ማነብነብን የምችላለሁ። እንዴት የሚለው ይለፈን። ልዑል ቻርለስ ሳቅ አለ። እልፍ አላፍ ምስጋና ዋይን ነፍሴ። ደህና ሁን። ቢሮውን ለቆ ወጣ። ጸጉሩን ተስተካከለ። መስተካከል ነበረበት። ጺሙን ተላጨ። አስፈላጊ አልነበረም። ጠዋት ተላጭቶ ነበር ይሁን። አዲስ ነጭ ሸሚዝ ገዛ። ጫማውን አስጠረገ። ሱፉን አስተኮሰ። ሳሎኑን ለማሳመር ይህን ያክል ይበቃል። ጓዳውስ፣ ውስጡስ? ነፍሱን ለማስደሰት ራሱን ጋበዘ። ምን? ማንሃታን ቢራ። የት? የጨዋዎች መጠጥ ቤት። ስንት ጠጣ? ሶስት ብቻ። አጠጣጡ እንዴት ነበር? የጨዋ አጠጣጥ ነዋ። ቀስ ብሎ እያጣጣመ ቢራውን እያኘከ ጠጣ። ምግብስ? ከቢራው ጋር የቀረቡለትን ሶስት ቼሪዎች በላ። መስታወቱ ቆሻሻ አይደለም፣ ንጹሕ ነው። ሰማያዊ መስታወት ነው፣ ግን ከይሲ ያስመሰለው። መስታወቱ ስላለው የራሱ ከይሲ ምስል አንዳች ከይሲ የሆነ ፈገግታ ፈገግ አለለት። እሺ ባክህ፣ የኛ ምን? Blackmailer። ገጸ ባህሪውን እስከ ሞት ጥግ ድረስ ተጫወተው፣ ተዘፈቀበት። አንድ ቀን ማክቤዝን ሆነ ትጫወታለህ። ማስተናጋጁ ላይ ሞክረው፣ ይለማመድበት። አይሆንም። ከዚህ በፊት አስተናጋጆች ላይ ተለማምዶባቸዋል። መስታወት ውስጥ ያለው ሰማያዊ ሰውዬ ፈገግ አለለት። ፊት ለፊት ባሉት መስታወቶች ውስጥም አየው። ፊት ለፊት ያሉት መስታወቶችም ባመሻሹ ብርሃን ስስ ሰማያዊ ሆነዋል። ይህ ማለት ሰዓቱ ደርሷል ማለት ነው። ይህኔ ቆሪያኖስ የምሽት ክለቡ አናት ላይ ያለው ቢሮ ውስጥ ተሰይሞ ይሆናል። ከቡና ቤቱ ወጣ። ሰማያዊው አመሻሽ ተቀበለው። ታክሲ ያዘ። ታክሲ የሚያስይዝ ተጨባጭ ምክንያት አልነበረም። የቆሪያኖስ ክለብ ግፋ ቢል 10 ሕንፃ ያክል ቢርቅ ነው። ፉት ቢላት ጭልጥ የምትል ርቀት። ታክሲ ተጨባጭ ባይሆንም ሌላ ጥቅም ነበረው። የስነ ልቦና ጥቅም። ለባለ ታክሲው ያልተጠበቀ ጠቀም ያለ ጉርሻ መስጠትም የስነ ልቦና ጥቅም ነበረው። ሰጠው። ብሉ ፍላሚንጎ የቆሪያኖስ አዲሱ ክለብ ገና አልተከፈተም። ሰውየው ቆሪያኖስ ነዋ። ምንም የሚያስቸኩል ነገር የለም። እንግዳ መቀበያው በር ግን ክፍት ነው። ልዑል ቻርለስ ወደ ውስጥ ዘለቀ። አንድ አስተናጋጅ ጠረጴዛዎቹን እያለበሰ ነው። ወደ አቶ ቆሪያኖስ ቢሮ ትወስደኛለህ? ሦስተኛ ፎቅ፣ እዛ ጋ ሊፍት አለ። አቅጣጫውን ጠቆመው። ዳግም ልዑል ቻርለስን አየውና ክቡርነቱ የሚል ነገር አከለ። አመሰግናለሁ አለ ልዑል ቻርለስ። ሊፍቱን ተሳፈረ። ሊፍቱ ሦስተኛ ፎቅ አድርሶ ጨለምለም ያለ ኮሪደር ላይ አራገፈው። ብዙ በሮች አሉ። በአንደኛው ውስጥ ብቻ መብራት ይታያል። በሩ ላይ የግል የሚል ጽሑፍ አለ። በቀስታ አንኳኳ። ይግቡ። ገባ። ሁለት ግዙፍ ሰዎች አሉ። ካርታ እየተጫወቱ ነው። አንዳቸው እህስ አለ። ማንኛችሁ ናችሁ ቆሪያኖስ? ለምን ፈለግከው? ይኸው ካርዴ። ላናገረው ሰው ካርዱን አቀበለ። ልዑል ቻርለስ ሰዎቹን አያቸው። ሁለቱም ኒቆርኒያኖስ ነገር አይመስሉም። ቀልቡም በእርግጠኝነት ነግሮታል። አቶ ቆሪያኖስን የገንዘብ ድጋፍ ከሚያደርግለት ተውኔት ጋር በተያያዘ ላናግረው እንደምፈልግ ትነግርልኛለህ? አለ። ያናገረው ሰውዬ ካርዱን ተመለከተ። እሺ አለው። የያዛቸውን መቆመሪያ ካርዶች አስቀመጣቸው። የውስጠኛውን ቢሮ በር ከፍቶ ወደ ሌላ ክፍል ዘለቀ። ካፍታ ቆይታ በኋላ ተመልሶ መጣ። ግባ አለው። ልዑል ቻርለስ ገባ። ኒክ ቆሪያኖስ ከጥቁር እንጨት የተሠራውና በጌጣጌጦች የተዋበው ጠረጴዛ ላይ የተቀመጠውን ካርድ እያየ ነበር። ቀና አለ። ፉገራ ነው? ጠየቀ። ምኑ ነው ፉገራ? ተቀመጥ። ፉገራ ነው ወይስ የምር ሰር ቻርለስ ሃኖቨር ግሪሻም ነህ? ማለቴ ያ ማለት ልዑል ማለት ይሆናል። እንዲህ አይደለም እንዴ? የምር ልዑል ነህ? ጠየቀ ቆሪያኖስ። ልዑል ቻርለስ ፈገግ አለ። ከዚህ በፊት እንዳልሆንኩኝ ለማመን ቃላት አባክኜ አላውቅም ነበር። አሁን ለማመን ሳይረፍድ ይቀራል። ሞኝነትስ አይሆንም። ለማንኛውም ግን ብዙ ሰዎችን በቀላሉ ለማግኘት አግዞኛል። ኒቆሪያኖስ ሳቀ።
ምን እንዳልክ ገብቶኛል። ምን እንደምትፈልግም መገመት እችላለሁ። ጀማሪ ተዋናይ ነህ፣ ልክ ነኝ? ተዋናይ ነኝ። አንድ ተውኔት በገንዘብ እንደምትደግፍ ወሬ ደርሶኛል። ወላ የተውኔቱን ረቂቅ ሁሉ አንብቤያለሁ። ሪክተርን ሆኜ መጫወት እፈልጋለሁ። ኒክ ቆሪያኖስ ደበረው። ሪክተር ተውኔቱ ላይ ያለው blackmailer ነው አይደል? አለው። ነው አለ ልዑል ቻርለስ። እጆቹን ከፍ አደረጋቸው። እባክህ ገና ካሁኑ ገጸ ባህሪውን አትመስልም እንዳትለኝ። እውነተኛ ተዋናይ ማንኛውንም ነገር መምሰል፣ ማንኛውንም ነገር መሆን ይችላል። Blackmailer መሆን እችላለሁ። ትችል ይሆናል፣ ግን ተዋናይ የምመለምለው እኔ አይደለሁም። ልዑል ቻርለስ ሳቀ። ቀስ እያለ ፈገግታውን ፊቱ ላይ አስረጀው። አስረጅቶ ገደለው። ቆመ። በሁለት እጆቹ የኒክን ከጥቁር እንጨት የተሠራ ጠረጴዛ ተደገፈ። ሳቀ። የኛው ሳቅ ሌላ ሳቅ ነው። ድምፁ ቀዝቃዛ፣ ክርር ያለና እንከን የለሽ ነው። እናም ካነበበው የዋይን ተውኔት ውስጥ የ blackmailer ኡን ክፍል አንድ የወጣው እንዲህ እያለ። ስማ ወዳጄ፣ እንዲሁ ምንም እንዳልተፈጠረ ሁሉ ወደ ጎን ልትገፋኝ፣ ገሸሽ ልታደርገኝ አትችልም። ከምትገምተው በላይ ብዙ አውቃለሁ። ማስረጃ ማቅረብ አልችል ይሆናል። ፖሊሶቹ ግን ይችላሉ። የት ግድም መመልከት እንዳለባቸው መጠቆም ብቻ ነው ከኔ የሚጠበቀው። ወልተር ዶኖቫን። ወዳጄ፣ ይህ ስም ምን ያስታውስሃል? ወይም September 1 የሚሉት ቀን፣ ወይም ወደ ብሪጅፖርት ከሚወስደው መንገድ 100 ሜትር ያክል ወጣ ብላ በስታንፎርድና በብሪጅፖርት አማካይ ላይ ያለች ቦታ። እንዴት ነው? ይበቃል፣ ይበቃል አለ ኒክ። በቀኝ እጁ አውቶማቲክ ሽጉጥ አለ። በጣም ጥቁር ነው፣ በጣም ያስጠላል። በግራ እጁ ዴስኩ ላይ ያለውን መጥሪያ እየደወለ ነው። ልዑል ቻርለስ ሃኖቨር ግሪሻም አውቶማቲኩን አየው። አውቶማቲክ ሽጉጥ ብቻ አይደለም፣ ሁሉም ነገር ታየው። ሞትን አየው። ላፍታ ተሸበረ። ሽብሩ በኖ ጠፋ። አሁን ለጉድ ተገረመ። ለጉድ! እንከን የለሽ ሥራ ነው። እስከ መጨረሻው አረፍተ ነገር ድረስ በድንቅ ሁኔታ የታቀደ እንከን የለሽ ወንጀል ወላ በግልጽ ነው ማስታወቂያ የተሠራለት። ሰው መገመት ያቅተዋል። አንዲትም ክፉ ነገር አልገመተም ነበር። ሰው ትንሽ እንኳ አይጠረጥርም። እቺን ታክል ጥርጣሬ አልመጣለትም። ዋይን ካምፕቤል እንዴት አይመራው? እንዴት አያንገሸግሸው? እስከ መቼ ነው የማንንም blackmailer ተሸክሞ የሚኖረው? እስከ መቼ ነው ደም የሚታለበው? ትንሽ ናት እኮ እንዴ! ትንሽስ ብትሆን ስንት ዓመታት ሙሉ በዓለም ላይ ካሉት ምርጥ ጸሐፊ ተውኔቶች አንዱ በእንዲህ አይነት ድንቅ ድርሰት ከችግሮቹ አንዱን ቢያስወግድ ብዙ ይገርማል? አይገርምም። እጅግ ረቂቅ፣ እጅግ ቀላል እንዲህ ነው የሆነው። ዋይን የኒክን የወንጀል ድርጊት በሆነ መንገድ አውቋል። ከዛ ለልዑል ቻርለስ ብቻ ባዘጋጀው የተውኔቱ ረቂቅ የኒክን ወንጀል ጽፎ አስገብቷል። ምን ነበር ያለው ዋይን? የገጸ ባህሪውን ንግግር በለው እባክህ፣ የገጸ ባህሪውን ንግግር በለው ነበር እኮ ያለው። ዋይን ሌላም ነገር አውቋል። ልዑል ቻርለስ አሳልፎ እንደማይሰጠው አውቋል። አሁን ቃታ ከመሳቡ በፊት ባለችው ቅጽበት እንኳ ልዑል ቻርለስ ዋይን ይህን ነገር ያውቃል፣ ይህ ሁሉ የእሱ ሴራ ነው፣ የኔ አይደለም ማለት ይችላል። ያን በመናገር ግን ምንም አያተርፍም። ሕይወቱን ማዳን አይችልም። አሁን አውቶማቲክ ሽጉጡ ልቦለዱን ወደ እውን ወለድነት ይቀይረዋል። እውነቱን ተናግሮ ካምፕቤልን ይዞ ወደ መቃብር መግባት ይችላል። የራሱን ሕይወት ግን ማትረፍ አይችልም። ጠፍቶ ማጥፋት ብቻ ነው የሚችለው። ይህ ዋይን የሚባለው ሰውዬ እጅግ በጣም ጠንቅቆ ነው የሚያውቀው። ልዑል ቻርለስ እውነቱን በመናገር ምንም የማያተርፍ ከሆነ አሳልፎ እንደማይሰጠው አውቋል። ለጉድ ይገርማል። ማንም ማንንም እንዲያብጠርጥሮ አውቆ አያውቅም። እጆቹን ከዴስኩ ላይ ያነሳና ቀጥ ብሎ ቆመ። እጆቹን በጥንቃቄ በጎኖቹ አሳርፏቸዋል። ሁለቱ ወጠምሻዎች መጥተዋል። ኒክ እንዲህ አለ። ፔት፣ ከሸራ የተሠራውን የፖስታ ማስቀመጫ ጆንያ ከመሳቢያ ውስጥ አምጣ እና ደግሞ መኪናው በእንግዶች መግቢያ በር ፊት ለፊት በኩል ነው የቆመው? አዎ አለቃዬ። አንዳቸው እጅ ነስቶ ከበሩ ጀርባ ሄደ። ኒክ አይኑንም ሆነ ቀዝቃዛውን አፈሙዝ ከልዑል ቻርለስ ላይ አልነቀለም። ልዑል ቻርለስ ፈገግ አለለት። ውለታ ልጠይቅ ብሎ ጠየቀ። ምን? ሚጢጢ ውለታ። ሊደረግልኝ ከታቀደው በተጨማሪ አነስ ያለ ውለታ ነው የምጠይቀው። 35 ሰከንድ ይሰጠኝ። ገርሞታል ኒክ። ብዙ ጊዜ ሰዓት እየያዝኩ አረጋግጫለሁ። ያን ያህል ነው ርዝመቱ።
አብዛኞቹ ተዋናዮች በ30 ሰከንድ ይሉታል። በጣም ያፈጥኑታል። እያወራሁ ያለሁት ምንም ጥርጥር የለውም ዘመናዊ ሽሬ ስለሆነው የማክቤዝ ንግግር ነው። አሁኑኑ ከምትገለኝ ከ35 ሰከንድ በኋላ ልትገለኝ ትፈቅዳለህ? 35 ሰከንድ ብቻ። የኒክ አይኖች የበለጠ ጠበቡ። ያልከው አልገባኝም። እጆችህን ፊት ለፊት አድርጋቸውና ይታዩኝ እንጂ ለ35 ሰከንድ ጣጣ የለውም። ልዑል ቻርለስ እንዲህ አለ። የነገ ውሎ፣ የነገ ውሎ፣ የነገ ውሎ። ከወጠምሻዎቹ አንዳቸው ተመልሶ መጣ። ከሸራ የተሠራ ነገር ይዟል። ሰውየው አስቸጋሪ ነው እንዴ ብሎ ጠየቀ። ዝም በል አለው ኒክ። አንዳቸውም አላቋረጡትም። ሁሉም በትዕግሥት ነበር የሚያዳምጡት። 35 ሰከንድ በጣም ብዙ ነው። የነገ ውሎ፣ የነገ ውሎ፣ የነገ ውሎ ከቀን ወደ ቀን ይሳባል በዕድሜ ንፉግ ጀርባ ታዝሎ እስከ መጨረሻይቱ የጊዜ ቀነ ቀጠሮ ትናንትናን ትላንት በስቲያን ለጅሎች ጥርጊያ አሳምሮ ወደ ሞት ትቢያ ይሸኛል ዛሬ ፈጥሮ ነገ ቀብሮ። ኧረ ከቶውኑ ቅሪ አንቺ ንፉግ የዕድሜ ጭላንጭል የምትንቀሳቀሽ ጥላ የሰው ሕይወት የሰው ዕድል ቅሪ ከቶውኑ ቅሪ ሙያ እንዳነሰው ተዋናይ ታትሮ ተፍጨርጭሮ ተርበትብቶ መድረኩ ላይ ለብልጭታ ብቻ የሚታይ ወዲያው በቅጽበት ለመጥፋት እንደማያዛልቅ ሲሳይ። አይ የሰው ልጅ ሕይወት፣ አይ የሰው ልጅ ሕይወት ጅል የተረተሽ ተረብነሽ ከንቱ ጫጫታና ሁከት ቋሚ ትርጉም የሌለበት። ጨረሰ። ረዥም ጸጥታ ሆነ። በአክብሮት በትንሹ ጎንበስ ብሎ እጅ ነሣ። ለተመልካቾች የቀረ ነገር እንደሌለ ማሳወቁ ነበር። የኒክ ጣት ቃታውን ሳበ። የአድናቆት ጭብጨባው ጆሮ ያደነቁር።